ቅዳሜ ከሰዓታችን ቀጥሏል። በሻይ ሰዓት ላይ ነው የምንገኘው። ዛሬ የሻይ ሰዓታችን ከዚህ አይመጣም፣ ከዚህም አይመጣም፣ አረፍ ብሏል። በጣም እናመሰግናለን። እንኳን ደህና መጣህልን።
እንኳን
ደህና መጣ። እንግዲህ በጣም ከረጅም ዓመት የአውስትራሊያ ቆይታ በኋላ ጌታሁን ሰለሞን በተለይም በ90ዎቹ ብዙዎቻችን በዚህኛው ፊቱና ፀጉሩ ሳይሆን በዛኛው በጣም በለመድ ነው እና በምንወደው እናስታውሰዋለን። ጌች እንኳን ደህና መጣ በድጋሚ።
እንኳን ደህና ቆያችሁኝ።
ሁሉ ሰላም?
በጣም ደስ ብሎኛል በእውነት።
እኛም በጣም
እኛም በጣም ደስ ብሎናል።
በህይወት ዘመኔ interview ሰጥቼ አላውቅም። ይሄ መጀመሪያ።
እውነት?
የውሸትህን ነው?
ምንም አይነት interview ሰጥቼ አላውቅም። ጋዜጣ ላይ of course አሉ እንጂ እንደዚህ አይነት ኤሌክትሮኒክስ ሚዲያ ላይ የመጀመሪያው ነው የሚሆነው።
እንዴ ጸግዬ፣
እንዴ!
ክብረ ወሰኑን ወስደናል ማለት ነው።
በጣም ይገርማል። ግን እኔ እምልህ አሁን አንተ አንጋፋ ከሚባሉት ተዋናዮች አይደለ? ለአንጋፋ የበቃ ይመስለኛል።
በእድሜ
እንግዲህ እዚህ ጋር የምታስተካክለን ነው የሚሆነው። ግን ረጅም ጊዜ በተለይ አሁን 90ዎቹ ላይ አለ ጭንቅላታችን ውስጥ የቀሩት እነ ፍቅር ሲፈርድ፣ እነ ዊንታና ማለት በቃ በጣም ብዙ ፊልሞች ይሄ ሙሉ ፀጉር እያለህ ማለት ነው። ያኛውን ፊትህ አለ በጣም ለምደናል። ከሆነ ጊዜ በኋላ ጠፋብን። ግን ይሄን ያህል ረጅም ጊዜ በትወና ውስጥ የቆየ ሰው interview አድርጎ አያውቅም ብትለኝ እኔ አሁን ምናልባት አይቼው አላውቅም ነው እንጂ ብዬ ማስበው።
አይ እውነቴን እውነት በፍጹም።
ይገርማል።
በጣም።
አዎ፣ በዛ ሰዓት እንደዚህ የበዛ እንትኖች አልነበሩም እኮ፣ አሁን ነው እንጂ። የእንግዲህ አስብ 90ዎቹ ላይ ያሉ ምን አይነት ፕሮግራሞች አሉ በብዛት መዝናኛ የነበሩ እና እነ 120
120፣ አዎ።
እዛ ላይ ደግሞ ለመቅረብ ትንሽ ከፍ እኛ ደግሞ ያኔ ገና ጀማሪዎች ነበርን እና ከዛ በኋላ ተከታታይ ድራማዎችን ፊልሞችን ምናምን ሰራና ፈጣን ነው የኔ እንትን performance time ኦች ፈጠን ፈጠን አሉ። በቃ ወዲያው ጥዬ ሄድኩኝ።
ከሀገር ወጣ።
ልክ ነህ። አንድ ጊዜ በጣም ብቅ ያለ ነበረ። አዎ፣ ግን እንዳለችው ነው ዘጊ፣ በጣም ብዙዎች እኛን ጨምሮ ብዙዎች ውስጥ ልብ ውስጥ የቀረህ የጥበብ ሰው ነህ በእውነት።
Thank you.
እኛ ደግሞ የመጀመሪያ መሆናችን ለ interview በጣም ትልቅ ክብር ይሰማናል።
እኛ ደግሞ በቃ እንደዚህ ያለን ማለት ነው።
እውነት።
እኔም ከምወደው ፕሮግራም በጣም ወደው የምከታተለው ፕሮግራም ነው። በጣም በጣም እና በጣም ነው ደስ ያለኝ እውነት። እግዚአብሔር ያክብርልኝ።
እናመሰግናለን።
ደስ ይላል ጌችዬ፣ እግዚአብሔር ያክብርልን። እኛም በጣም ደስ ብሎናል።
እናመሰግናል። ስለዚህ እዚህ የነበረው ወደ ታች ነው የሄደው ማለት ነው ለውጡ አይደለ?
አዎ፣
አዎ።
አዎ፣ ከዚህ ቢያጣ ከዚህ አለ ለእረኛዬ ነው የተላጨሁት እና style ኡንም ወደድኩት፣ በዛው ቀጠልኩ። አይ፣ አልሳሳም ማለት አይደለም። Of course ሳስቷል።
አዎ፣ ይሳሳል እንዴ፣ ይሳሳል።
እና በጸጋ ነው የምንቀበለው።
ግን አሁን እውነት ነው። አሁን ግን
ልጆቼ ምን ይላሉ? የት ሄደ ፀጉር? ለእናንተ ሰጥቻችሁ ነው አላቸው።
እውነት ነው። በዚህ አጋጣሚ ልጆቼ ካልክ አምስት ወንድ ልጆች ናቸው ያሉ አይደለ?
የአምስት ወንድ ልጆች አባት ነኝ።
በጣም ይገርማል። እና እነሱ ናቸው የወሰዱት።
የመጀመሪያው ልጅ የማዕበል ዋናተኞች የሚባል የሬዲዮ ድራማ ታስታውሳላችሁ?
አዎ እንዴ በደንብ።
እንዴ እጹብ ድንቅ።
የማዕበል ዋናተኞች ላይ ሃኒባል የሚባለውን character ነበር የምጫወተው እና እንደ አጋጣሚ ነው የእጹብ ድንቅ የማርሸት boyfriend።
ሃኒባል። የእጹብ እህት የማርሸት ባል Boyfriend። እሺ።
ከኃይሉ ጸጋዬ ጋር የመጀመሪያ ቀን ሬዲዮ ተቀርጬ ስወጣ የሃኒባል እናት ወደ ሆስፒታል ገባች። ለእንት የ character ስም ሃኒባል ነው፣ እሱንም ሃኒባል አልኩት ማለት ነው።
እንዴ ውይ ደስ ሲል።
የሃኒባል የመጀመሪያ ሬዲዮ የተላለፈበት ቀንና የልጅ እድሜ እኩል ነው ማለት ነው።
በጣም ይገርማል። ስንት ዓመት ማለት ነው?
22 ዓመት ሆነ አሁንስ።
22 ዓመት፣ የ22 ዓመት ልጅ አለ ማለት ነው።
የ22 ዓመት ልጅ አለ።
ኧረ በጣም እድለኛ ነህ እውነት፣ በጣም እድለኛ ነህ።
ታድለህ። እውነት በጣም ደስ ይላል።
አሁን የሶስተኛ ዓመት ሳይኮሎጂ ተማሪ ነው። እዛው ከኔ ጋር ነው አብሮ ያለው።
አዎ።
በጣም ተስፋ የማደርግበት ልጅ ነው።
ማን ይባላል?
በጣም ይገርማል።
ሃኒባል
ሃኒባል።
ሃኒባል ራሱ ሙሉ ሌላ የቤት ስም?
የቤት ስም ቤቢ የሚባል፣ በእናቱ ቤተሰቦች ቤቢ ይባላል። እኔ ሃኒባል ነው የምለው ሌላ።
ስለዚህ ትልቅ ማስታወሻ ነው ያደረክለት በእውነት ሃኒባል።
በጣም ደስ ይላል። በጣም።
አዎ ብራቮ።
የኃይሉ ጸጋይና የኤልሳቤት መላኩ ማስታወሻ።
እውነት ነው። አዎ፣ የማዕበል ዋናተኞች ማስታወሻ ማለት ነው።
የማዕበል ዋናተኞች
22 ዓመት ነው።
በዛ ጊዜ አንድ የሆነ ሙዚቃ ወጣ ነበር አለ ዘጌ፣ እጹብ ልጅ ነሽ አንዴ እጹብ ልጅ ነሽ አንቺ።
ጎሳዬ ነዋ። ጎሳዬ ነዋ።
ድንቅ ልጅ ነሽ አንቺ።
አዎ መቼም የማትሽር ለዛ እንደ ማጀቢያ የሆነ ነው ወይስ አጋጣሚ ጊዜው ተገጣጥሞ ነው?
እንደሱ አይነት information 100% እርግጠኛ አይደለሁም እንጂ ጠርቶናል። እንዲሁም የማዕበል ዋናተኞችን group ኦች ክለቡ ጠርቶን ምናምን ነገር ይዘፍንልን ነበረ ጎሳዬ ያን ሰዓት እጹብ ድንቅ ልጅ ነሽ። አዎ።
በጣም
የሚገርም ነው።
አነጋጋሪ ሬዲዮ ድራማ ነበር።
በጣም
የሚገርም ነው።
እንዲሁም ተጀምሮ ነበረ በቴሌቪዥን ተጀምሮ I think በሆነ ምክንያት ቆመ።
በቴሌቪዥን ተጀምሮ ምክንያቱም ብዙዎቻችን አይምሮ ውስጥ ቀርተዋል character ኦቹ። ጌች ራሱ አይደል?
ጌት፣ ኤፍሬም፣
ጌት እና እጹብ ድንቅ።
በጣም።
አዎ እና
እጹብ ድንቅ፣ ማርሸት፣
አዎ።
ለማምጣት ተሞከረ። በሬዲዮ እኔ በሬዲዮ ታሪክ እሱ ድራማ እየተቀዳ ሲቀመጥ ሁሉ አስታውሳለሁ። ያ ማለት ያመለጠ ልክ ትምህርት ቤት ምናምን ከሄድክ ሊያመልጥህ ይችላል። ስለዚህ ቤት ያለ ሰው በካሴት ቀርቶ
በካሴት ቀርቶ
ተቀርቶ ሌላ
ያስቀምጥልሃል እንዳያመልጥህ ማለት ነው።
ቅዳሴ ሁሉ ሰው በጣም እንዳለቀ ነበር። ቅዳሴው እየሮጠ የሚሄደው የሚተላለፈው ሁሉ ጠዋት ላይ ያለ
አዎ አዎ
አዎ፣ እሑድ ጠዋት። አዎ
በጣም ይገርም ነበረ የነበረው feedback ይገርም ነበረ።
በጣም።
በጣም ድንቅ።
በጣም ብዙ የመዝናኛ አማራጮች ስላልነበሩም ሊሆን ይችላል። ስራውን በራሱ እውነት ደግሞ በጣም
ውይ ስራውን በራሱ።
አይ እሱም ብቻ አይመስለኝም። እውነትህን ነው። ስራው በጣም ጠንካራ ስራ ነበረ።
ስራው በጣም ጠንካራ ነው።
እንግዲህ ዘመን ተሻጋሪ ሲሆን
ኃይሉ ጸጋዬ የነካው ነገር መቼስ።
የሚገርም ሰው እኮ ነው።
ኃይሉ ጸጋዬ፣ እኔ የምለው ምን አይነት ጨዋታ ብትጀምሩ ነው ሻይን ያስረሳችሁት?
እባክህ
እንዴ እንዴ እንዴ!
አይ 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 የማይሆነ ነገርማ አለ። እንደዚህ ዘግይቶ አያውቅም።
እዛ ግን
ሊያውም በጣም በተለየ ሁኔታ ነው ዛሬ እኮ ተዘጋጅቶ የጠበቀ
የእኛን በጣም
ይቺ ዝነኛ ሻይ።
ጌች።
ዝነኛ ሻይ።
እቺ ዝነሽ እስቲ ቅመሳትና ዛሬ አንተ ከረጅም ጊዜ በኋላ ወደ interview ስለመጣ አስረሳኸኝ ሁሉ።
አዎ፣ ከረጅም ጊዜ በኋላ በጣም ግን በጣም እድለኞች ነን እኛ በቴሌቪዥን የመጀመሪያውን interview ለእኛ ስትሰጠን ክብሩ ለእኛ ነው። በእውነት እናመሰግናለን። ጽጌዬ አመሰግናለሁ።
እስቲ ቅመሳት ጌች፣
Thank you, thank you የኔ እናት።
ከአውስትራሊያ ድረስ መጥተህ
አዎ
በሻይ ልትፋች ይፈልገሻል። ይሄ ለቃ አለቀ።
እንደዚህማ አይሆንም።
ከሩቅ ሀገር። እኔ አውስትራሊያን ሳስባት በጣም ሩቅ አድርጌ ነው ማስባት አይደል?
ነች፣ ሩቅ ነች፣ በጣም ሩቅ ነች። አዎ ሩቅ ነች በጣም።
የጥበብ ሰዎችም እዛ የተወሰነ አሉ አይደለም? እነ ብፅዓት ባለቤቷ
አዎ ብፅዓት ስዩም አለች፣ ተስፋዬ ገብረሃና አለ፣ የመጀመሪያዋ ሴት ተዋናይት አይናለም ተስፋዬ አለች፣ ቦክሰኛ ሳህሉ የሚባል አለ። የኢትዮጵያ ፌዴሬሽን ስፖርት ይዞ ሄደ የቦክስ እንትን ሰው እያለ እንጂ ብዙ እንደ ሌሎች አውሮፓና አሜሪካን ሀገሮች ብዙ አይደለም በእውነት።
ብዙ አይደላችሁ።
እና ሌሎች ሀገሮች ላይ እንደምትመለከቱት ብዙ የጥበብ ስራዎች ይቀርባሉ። እኛ ጋር ግን ትንሽ ትግል ነው። ምክንያቱም ብዙ እንትን ስለሌለ በጣም አስቸጋሪ ነው።
አዎ
እንደዛ ሆኖ ግን እንሞክራለን። ግጥም በጃዝ የሚባል ፕሮግራም ጀምረን ለ11 ወር በወር አንድ ጊዜ አስኪደናል።
አዎ
አዎ እሱ ልጠይቅህ ነበር።
የሚገርመው
አሁን ግን ተቋርጧል።
ተቋርጧል። ኮቪዱ ሰዓት ላይ እና ተስፍሽም ወደዚህ ሲመጣ ደግሞ ለብቻ ማቅረብ ትንሽ ከብድ ነበርና በዛ በዛ ምክንያት አዎ እኔና ተስፍሽ ነበር የምንሰራው።
አዎ ተስፍሽ ጋር ነበር የምትሰባሰቡት? አዎ
እዛው ላይ ግጥም ፍላጎት ያላቸው ሰዎች እየመጡ እንዲያቀርቡም እናበረታታ ነበርና ብዙ ሰዎች አግኝተናል። የሚገርመው ነገር በጣም ብዙ ሰዎች ግጥም መጻፍ የሚችሉ እየወጡ እዛ ጋር ከጃዝ ጋር ተቀናብረው ምናምን በደንብ በደንብ በደንብ
እድሉን ታመቻቹ ነበር በደንብ። ስለዚህ የመቀጠል ሀሳብ አሁን የላችሁ ከዚህ በኋላ?
definitely ይቀጥላል። ለምን ይቀጥላል፣ በደንብ ይቀጥላል። አሉ production ኦችም አሉኝ የሰራኋቸው አሉ። አሁን ሳይደርሱልኝ ቀርተው ነው እንጂ ይዣቸው ምናልባት ከ6 ወር ከዓመት በኋላ ተመልሼ እመጣለሁ። አሁን ሄጄ የምጀምረው production አለ፣ ያለቀ production ኦች አሉ። እነሱንም ደግሞ ይዤ መጥቼ የጠፋሁበትን ወዳጆቼ የምክስበት አጋጣሚ ይፈጠራል።
በደንብ በደንብ ደግሞ በስፋት በስራ።
በስራ
ምን አይነት production ኦች ናቸው?
ፊልም ናቸው።
ፊልም ነው። በፊልም ደረጃማ በጣም አዎ።
ይቺ የሚገርም ነገር የሰለሞን ቦጋለን script ላክልኝ አልኩት። የሰለሞን script ኦች ሲሳይ በቀለ እና በስህተት ነው የላከልኝ።
እሺ
እኔ የሰለሞንን ለማንበብ ነው ላክልኝ አልኩት።
እሺ።
እሱ ሲልክልኝ በስህተት አንድ script አብሮ ላከልኝ። ምንድን ነው ይሄ ስለው ጊዜ ጌች እኔ የጻፍኩት ነው በስህተት ነው የላኩልህ ምናምን ልክክ ያለ በቃ ለዛ ሀገር የሚሆን production በኮቪድ ጊዜ ነው የተሰራው።
አሃ
ከቤት ውስጥ አይወጣም ካሜራው፣ ሁለት ሰዎች ናቸው የሚጫወቱት።
እሺ እሺ፣
አሃ
So beautiful እና በልበል በቃ ወደዛው ሀገር adapt ተደረገ ምናምን።
በቃችማ አትመለስም፣
አሁን ወደዚህ መምጣቴ ምናምን ነው እንጂ አሁን እንደሄድን ጀምረዋለን።
ትሰራዋለህ።
አዎ አንድ ሳምንት የምትፈጅ ስራ ነች።
ኦ
ካሜራው ከቤት ውስጥ አይወጣም። ሁለት ሰው ነው character ኡ።
ደስ ይላል።
በጣም የሚገርም script፣ በጣም በጣም።
Wow
እና ታዲያ እንዴት ነው እንትኑን የምትከፍለው? ማለት
ውለታው ነው። አዎ
አስቦበት አይደለም የላከልህ፣ በአጋጣሚ ነው።
ችግር የለም። ወዳጅ ወንድም ነው፣ ወዳጅ ነው። ችግር የለም። አያጣላ
አንዳንዴ እንደዚህ ነው፣ ሁን ያለው ነገር ይሆናል።
ሀሳብ ገባሽ።
ማያሳስብ ነገር ነው የሚያሳስበኝ እኮ።
ጸግዬ አንዳንድ ጊዜ እንደዚህ አይነት ነገር ይፈጠራል። በስህተት የሆኑ መልካም ነገሮች ይመጣሉ።
አዎ
በእርግጥ እንዳልከው ለመልካም ነገር ቢሆንም የጸጊም concern እሱ ይመስለኛል። ምናልባት ለሌላ የተዘጋጀ ከሆነ አፉ ይበለው ወይስ
እኮ አይ አፉ ለምን ይለዋል? ይሰራውና ከዛ በደንብ share አድርገው ዋጋው በደንብ ይከፈለዋል።
ኧረ በደንብ ነው፣
የዋጋው
በደንብ አዎ፣
አታስቢ አታስቢ። Of course ደራሲው እሱ ነው።
በደንብ።
ምንም ጥያቄና መልስ የለውም። ትንሽ ተነካክቷል። ወደዛ ሀገር እንትን እንዲመጡ adapt ተደርጓል እንጂ ወደዛ ሀገር completely ሙሉ ሀሳቡ የሱ ነው። አብሮኝ የሚሰራው ዳይሬክተር ኖራይ ይባላል። ኖራይ መሐመድ ይባላል።
ምሩቅ ነው በዚህ በፊልም ስራዎች፣ የተለያዩ ጥሩ እንትኖች አሉት። እሱ experience የሆነ ልጅ ነው እና ከካናዳ move አድርጎ ነው የሚኖረው እኛ ጋር። እሱ ስሰጠው ጊዜ እሱም አበደ፣ በጣም ወደደው፣ በጣም ወደደው እና እሱ ነው more እንዲያውም እንትን ያደረገበት።
ወደደው
አጋጣሚ በጣም ስለገረመኝ እኮ ነው።
ይገርማል በጣም።
በጣም።
ሌላ ከስራዎች እንደው ማትረሳቸው አይደለ? የረጅም ጊዜ ታሪክ ስለሆነ አሁን አንተና ተመልካች ሲገናኝ
አዎ፣
አዎ።
ብዙ የሚያስታውሳቸው ነገሮች ይኖራሉ ተመልካች።
ወደ ድሮ።
ወደ ሲኒማው የገባሁት መጀመሪያ ስጦታ የሚባል ፊልም ነው የሰራሁት። አባቱን የሚፈልግ character ነው እና ማንንም አይሰማም። ቤተሰብ ውስጥ ነው ያለው። የጥሩ ቤተሰብ ልጅ ነው፣ ግን እዛ ቤተሰብ ውስጥ እንደ ጉዲፈቻ አድርገው ነው አምጠው ያሳደጉት እና ምናምን በቃ እሱ ግን አባቱን ነው የሚፈልገው። Finally ለማግኘት በሚፈልግበት ሰዓት the same real story ደግሞ የእኔ ሚስት ረጅም ጊዜ አባቷን የምትፈልግ character ነበረች በህይወቷ እና late ነው ያገኘችው። እኔም አባት የምር የምር እኔም አባቴ late ነው ያገኘሁት።
አዎ፣ የምር የምር የምር?
ምናልባትም ስራው በጣም በጣም የተዋጣ የሆነው ለዛ ሊሆን ይችላል።
የምርህን ነው።
እና አየችኝና ፊልሙን አየች። ያኔ በ VHS ነው እንትን የሚለው። ከዛ እዛ ሄዶ ተገኘ ሲዲው አየች። አከፋፋይ ሲማ ኤሌክትሮኒክስ፣ ደራሲ ተዋናይ እንደ ጌታሁን እገሌ ምናምን። እሱም pick አደረገች። ስልክ ቁጥር አለ እዛ ደወለች፣ ኤሌክትሮኒክስ ማከፋፈያው ጋር ማለት ነው።
እሺ
ደወለች። አይ እኛ እንትን ግንኙነት የለንም፣ የደራሲውን የፕሮዲውሰሩን ስልክ እንስጥሽ አሏት። ሰጥቷት። ደራሲውና ፕሮዲውሰሩ ቢኒያም አዲስ ይባላል።
እሺ
እሱ ጋር ደወለች። ጌታሁንን ፈልጌ ነው፣ classmate ኤ ነው እና I just wanna say well done ልለው ፈልጌ ነው ምናምን ነገር በሚል
እሺ።
አሪፍ ዘዴ ነች።
ገባችና ተቀበለችው ቁጥሩን፣ ደወለችልን። It's like በቃ normal አድናቂ ተብሎ ተባለ
እኔ መሰለች እንጂ አምስት የምትወልዱ ምናምን አልመሰለም። እሺ፣
ሆነና ያው ከዛ ተጀመረ ግንኙነታችን። ይሄ ነው ከባለቤቴ ጋር የተዋወቅንበት አጋጣሚ።
የሚገርም አጋጣሚ።
ይገርማል። በህይወት share የምታደርጉት ነገር ተመሳሳይ መሆኑ ቀላል ነገር አይደለም እኮ።
ምክንያት መሆኑ ስለ ትዳር
በጣም በጣም።
የመጀመሪያ ፊልሜ ነው ትዳሬ።
የሚገርም ነው። የሆነ የጎሳዬ ዘፈን አለ አይደለ? በተሳሳተ ስልክ ቁጥር የሚል፣ በተሳሳተ ስልክ ቁጥር ምክንያት ለትዳራቸው ምክንያት መሆኑን የሚገልጽ ብቻ አንድ ዘፈን አለና አንተ ፊልም ገድህ ነው ለትዳርህ፣ የሬዲዮ ድራማም ገድ ነው ለልጅ።
አዎ አለ። አዎ እውነት ነው። በጣም።
በጣም ደስ ይላል። ግን ይህን ካነሳህ ጌች፣ እንግዲህ ወደዛ ጊዜ ከመለስንህ ወደ ድሮ አለ አይደል የሆነ ወርቃማ ጊዜ የምትለው፣ በጣም ብዙ ፊልም የሰራህባቸው፣ ሰው ልብ ውስጥ የገባህበት፣ በተለይ እኔ አሁን ፍቅር ሲፈርድ ብዙ ሰው በቃ ያየው ያ ጊዜ አለና እዛ ከሄድክ በኋላ የምታስታውሰው የቀረ ነገር አለ አይደል? ትንሽ እንድታስታውሰን ብዬ ነው ያንን ጊዜ።
አዎ፣ ናቲማን አንድ ዘፈኑ ላይ ምን ይላል መሰለሽ? ያልተቋጨ ሁሉ አለው ጉዳይ ሀገሩ ላይ የምትል ስንኝ አለች እና ምንም ማንም ሰው ሀገር ለቆ ሄዶ ጨርሻለሁ ብሎ የሄደ ሰው እኔ አጋጥሞኝ አያውቅም።
አዎ።
እንኳን ከህዝብ ጋር የሚያገናኝ ስራ ኖሮሽ በምትሰሪው ስራ ታዋቂ በሆንሽበታል። በማንኛውም የስራ field ላይ ያለ ሰው አገር ጥሎ ከወጣ በኋላ ብዙ ያልተቋጩ ጉዳዮች አሉት። ሁሉም ሰው፣ ሁሉም ኢትዮጵያዊ ከሀገር ውጭ ያለ ተመልሶ ሀገሩ ላይ መኖር ነው የሚፈልግ። እኔ እስከማውቀው ድረስ of course ሊኖር ይችላል፣ አይኗን አያሳየኝ የሚል ሊኖር ይችላል። To be honest እኔ ግን እስካሁን ድረስ በአካልም በወሬም ደረጃ ያጋጠመኝ ሰው የለም እና አለ ሁሌም መምጣት፣ ሁሌም ከጓደኞች ጋር ሌት ተቀን ብትሰሪ የማትደክሚው፣ ነፍስሽ ፈቅዶ የምትሰሪው ሙያ ነው እና በተለይ በተለይ በእኛ ጊዜ በጣም አስቸጋሪ ነበረ። በጣም አስቸጋሪ ነው። እንዳሁን ምንም የተመቻቸ ነገር የለም። እኛ በምንሰራበት I think ከኛ በፊት የተሰሩ ፊልሞች በጣም ብዙ አይደሉም። በጣም ብዙ አይደሉም።
በፊልም ደረጃ አይደለ?
አዎ፣ በፊልም ደረጃ ብዙ አይደሉም።
አዎ፣
በእውነት ከአንድ እጅ ጣቶች የማይበልጡ ናቸው። እኛ ስንሰራ የተሰሩ የነበሩ ፊልሞች በ VHS ነበር የምንሰራው
በ VHS ነበረ።
አዎ።
እና እንዴ
እንዴ፣ እንደው ይሄ ጥያቄ ሊያሻማ ይችላል። ከአንዱን ከአንዱ አታበላልጥም። የትኛውን ፊልም የትኛውን character ትወዷለህ ብለህ በዛ ሰዓት ከሰራሃቸው ወይም ደግሞ በጣም ሰው ልብ ውስጥ ያስገባሃል አይደል? እንደዛ ብዬ ብጠይቅ አሁን የትኛው ይመጣልሃል?
I don't know.
አዎ፣ ከባድ ነው።
I don't know። ምክንያቱም እንደነገርኩሽ የስራ ዘመኖቼ አጭር ናቸው። ቶሎ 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 ነው የሰሯቸው። ስጦታ የሚባለውን ፊልም ሰራ። ወዲያው ደርሶ መልስ የሚባል ፊልም ነፍሱን ይማረው ፋሲል የሚባል ልጅ ነው የሰራው። ወዲያው ደግሞ ካምፓስ የኛ የቄራ ልጆች group ቤቢ ሰለሞን ቦጋለ እኔ ምናምን ሆነ የሰራ ነው።
አዎ አዎ
ሌላ ካምፓስ የሚባል ፊልም አለ፣ ግን ይርጋሸዋ የሚባል ልጅ የሰራው ካምፓስ ቆንጆ ፊልም አለ። ነፃነት ወርቅነህ ነበር። እሱ ፊልሞች ነበር። ከዛ በመቀጠል ፍቅር ሲፈርድ ወደ መጨረሻው ላይ ነው። ቀይ ስህተትና ፍቅር ሲፈርድ ወደ መጨረሻው ላይ የመጡ ናቸው እና መደሰቻዎች የነበሩ በቃ አጠገቤ ያሉ አዳዲስ ነገሮች ናቸው። ገብቷል። እነዛ ነገሮች እና እንትና ከእንትና ይበልጣል የሚባል የመጀመሪያ የቴሌቪዥን ድራማ አለ። ምንድን ነው የሚባለው? የአዛውንቱ ቁም ሳጥን የሚል
ነበር እንደዚህ
አይገርምም?
እሱ ራሱ
የአዛውንቱ ቁም ሳጥን የሚል ሰለሞን ሙሉ ታፈሰ የሚባል ጋዜጠኛ ልጅ፣ የጅማ ልጅ።
አትረሳም ደግሞ ስም አትረሳም፣ ምንም አትረሳም፣
እስካያት ሁሉ ይዛል።
እንዴ መጀመሪያ ነገር እንዴት ይረሳል?
አታይ
አትረሳማ።
እሱን ትዝ ይለኛል። የሆነ አጭበርባሪ character ነው። አባትና ልጅ አብረው ይኖራሉ እና አባትየው የቅርስ ያላቸው ቅርስ የሚጠብቁ ናቸው እና ከልጅቷ ጋር በፍቅር ምክንያት ገብቶ በመድኃኒት እሳቸውን አስተኝቶ ቁልፉን ሳሙና ላይ ቀርጾ ወስዶ እንትኑን ወሰዶ ቅርሶቹን ወስዶ ሸጦ ጥሎ ይሄዳል። ልክ 120 ላይ የተላለፈው እንደተላለፈ ያንኑ ልብስ ለብሼ
እሺ
ዘጭ ብዬ ወጣሁ መንገድ ላይ።
እሺ
እንዴ እኔ እኮ ነኝ አይነት
እኔ እኮ ነኝ ያንን የሰራሁት።
እንዴ አላያችሁም? እንዴ 120 ላይ ያለ
120 ላይ እንግዲህ በጣም ትልቅ ትልቅ ነገር ነው። በዛ ጊዜ መቅረብ እውነት ነው።
120 ያቺ በቅጠል በምትቀርብበት ሰዓት ማለት ነው።
እንዴ በቅጠላ 1-2-0።
በከፋያው በከፋያው አዎ፣
በከፋያ
በስመ አብ።
አይሸጋ ነው።
ደስ ይላል።
ቅድም እንደው ስለ ቤተሰብ ሲያነሳ አምስት ልጆች ቀላል ነገር አይደለም። አዎ፣ እንደው ስለ ቤተሰብ ጥቂት ጨምርልን ብዬ ነው።
አዎ እግዚአብሔር ይመስገን።
አዎ
እንዴ በጣም በጣም ጀግና የሆነች ሚስት አለችኝ።
አምስት ወንድ ልጆች።
እንዲሁም በዚህ አጋጣሚ thank you ማለት ያስፈልጋል።
አዎ በደንብ በላት፣
ምን ይውጠኝ ነበር ባትኖሪ ከጎን የሚለውን ዘፈንም እንዲሁም
በደንብ ይድረሳት፣ ይገባታል ደግሞ።
እውነት ነው።
ሳምራዊት ፍቅሬ ትባላለች።
አዎ
በምንም ነገር ላይ ተባባሪ ነች። ሁሌም መጥቼ እንድሰራ ትፈልጋለች፣ ግን ከአቅም በላይ ነው ሊሆን የሚችለው። በመጣው ሰዓት ግን እየሰራው ነው የሚሄደው። እነ ደርሶ ማነው ሰው ለሰው ነው የሰራሁት መጥቼ ነው። ዊንታን የሰራሁት መጥቼ ነው።
ዊንታን መተን የሰራኸው ለካ።
ለሰርግ መጥቼ ነው።
አሃ
በሆነ አጋጣሚ character ኡን የምጫወተው ልጅ እንትና ነበረ፣ የቴዎድሮስ ወንድም ሙሉ ቀን ተሾመ እና process ላይ ነበረ።
Okay፣
ቪዛ አፋጣኝ ቪዛ ተሰጠው። በወር ውስጥ ምናምን መውጣት አለብህ ተብሎ እና አይ በቃ ቶሎ መሄድ አለብኝ ተብሎ የተጀመረ ስራ ነው ጥሎልኝ ሄደውና ነው የገባሁት።
አሃ
ዊንታ እንደዚህ ብቻ እድሎች አሉ
እድሎች አሉ። እውነት ነው።
እና ሁሌም እየመጣሁ እንድሰራ በጣም ነው የምታበረታታኝ። ግን በጣም ስለሚከብዳት ስለማስብ እኔ ይሉኝታም እየያዘ ከባድ ነው እውነት ለመናገር አምስት ልጆች ማሳደግ በውጭ ሀገር life ላይ ከባድ ነው በእውነት። እና የመጀመሪያ ልጄ ሃኒባል ይባላል። እሱ እዚህ ነው የወለድኩት። እዛ የተወለዱት አራት ናቸው። ከሳምራዊት የተወለዱት ልጆች አራት ናቸው። አሜን ጌታሁን፣ ክርስቲያን ጌታሁን፣ በጸሎት ጌታሁን፣ መዝሙር ጌታሁን ይባላሉ።
ሁሉም ወንዶች ናቸው።
Rhythmical ነው።
ሁሉም ወንዶች ናቸው። እግዚአብሔር ይመስገን። ሴት ምን ይሰራል ትላለች።
ደስ ይላል በጣም።
ስራ ያጣ ስራ ያጣ ማነው ስሙ ምናምን ሌባ ተሳድቦ ይሄዳል ነው ይባላል።
አዎ አይደለ፣ አባሮ ሲያቅተው ተሳድቦ ተመለሰ ነው።
የሆነ ነገር አለ።
ልክ እንደኔ ማለት ነው። እኔ አሁን ሁለት ወንድ ነው ያለኝ እና እኔ ሴት ምንም ያን ያህል ነኝ።
ወንዶች ናቸው።
ወንዶች ነው ወንዶች ስላለ ያለ ወንድ ስለሆነ እንደዛ
በቃ
እሺ
እንደማለት ነው።
የ22 ሃኒባል 22፣ 16፣ 13፣ 9 እና 7 ዓመታቸው ነው። እግዚአብሔር ይመስገን እንግዲህ በቻልነው መጠን ኢትዮጵያዊነትን እየሰበክን ቤተክርስቲያን እየወሰድን ባለን ጊዜ እንደዛ እያደረግን እያሳደግን ለሀገር እንዲተርፉ
እግዚአብሔር ይመስገን፣ እግዚአብሔር ይባርካቸው። አዎ
እዚያ ስላሉ ደግሞ ወዳጆች እናንሳ።
እስቲ
ስለ ጥበብ ወዳጆች።
እዚህ የጥበብ ወዳጆቹ እነ ሰለሞን ቦጋለ።
አዎ አዎ፣ ባለፈውም እዚህ ስንገናኝ መጀመሪያ ጊዜ ዘጋ አብረን ነበርን።
በእውነት
አዎ ስናገኘው
አጋጣሚ ስናገኘው ከሰለሞን ጋር ሆናችሁ ነበር የተገናኘ ነው።
እዚህ ስመጣ ብቻ አይደለም ጓደኝነቴ ወዳጅነቴ እዛም ሆኜ የምጮኸው እነሱ ላይ ነው። ናፍቆቴንም ንዴቴንም የምወጣው እነሱ ላይ ነው።
እሺ
ቢኒያም ወርቁ አለ። በመጣው ሰዓት ስራዎችን እያመቻቸ እንድሰራ የሚያደርገኝ ከጓደኛም ከወንድምም ከቤተሰብም በላይ ነው። ጓደኛዬ ማለት አልችልም። እሱ በጣም ነው የማመሰግነው፣ በጣም ነው የምወደው። ሰለሞን ቦጋለ አለ። ምን ኑሮዬ ነው ሰለሞን ቦጋለ። ስመጣ የትም ቦታ አልሄድም። መሄድ የምችል አይመስለኝም። መብት ያለኝ ሁሉ አይመስለኝም። ሌላ ቤተሰብ ጋር ለማረፍ ምናምን መብት ያለኝ ሁሉ አይመስለኝም። የዛ ነው ያለው እሱ ጋር ነው። በመጣው ጊዜ የምቆየው እሱ ጋር ነው። ከእሱ ቤት ውጭ የትም ቦታ አርፌ አላውቅም። ምን ኑሮዬ ነው ሰለሞን።
ኑሮዬ ነው ደስ ሲል።
በጣም ቤቢ አለ፣ ሲሳይ አሉ፣ ማአት ማአት ወዳጆች አሉ።
ጥሩ አሪፍ ርዕስ ነው።
በእውነት ውለታቸው፣ ፍቅራቸው ዞር ብዬ ብስመለስም ምንም ከቆመበት ነው የሚቀጥለው። ምንም ነገር ብሳደብ ብቆጣ ምን ብል ቅሬታ የለም።
ጊዜ ምንም
እኔ ዝም ብዬ አንዳንዴ እንደመጣልኝ ያወራለሁ። ሁሉን ነገር ችለው በቃ እንደ ቤተሰብ ነው አብረውኝ ያሉት እና በጣም ነው የማመሰግነው። በጣም ነው የምወዳችሁ ጓደኞቼ፣ ወንድሞቼ።
ጥልቅ ፍቅር ነው እንደዚህ አይነት ነገር በጣም በጣም።
ደስ ይላል በጣም። ከቆሙበት መቀጠል ደስ ይላል። ጌች እንግዲህ አሁን ቅርብ ጊዜ ደግሞ እረኛዬ ላይ አየነህ፣ ባለሀብት ሆነህና የመጣህበት cast የተደረክበትና የመጣህበት መንገድም በጣም አስደንቆኛል።
ይገርማል። እንደው ሳይደግስ አይጣላም። ስንት ጊዜ ትቆይና አሁን ተዘጋጅቶ ባለቀ ብፌ ላይ እጅህን ታጥበህ ለመብላት ስንት አፈር ድሜ
አንተ በብዙ ነገር እድለኛ ነህ።
በጣም አይደል?
ብለው ደክመው ሰርተው ባዘጋጁት ላይ አንተ ሱፍን ለብሰህ መጥተህ እንደዛ ነው የምቆጥረው።
ያ አዎ
እና ድርብ ነች መጀመሪያ የደወለችልኝ፣ እረኛዬ ላይ ቅድስት ትፈልጋለች ስራ ልትሰራ፣ እስኪ እባክሽ እኔ ልጆቼን ላሳድግበት እንዲህ አይነት ቀልድ፣ እንደዚህ አይነት ቀልድ። ምክንያቱም እኔ ጭንቅላቴ ውስጥ ያለው እረኛዬ ተቀርጾ ያለቀ ስራ ነው። በአንዳንድ ምክንያቶች ነው የማይተላለፈው። እንደ ማንኛውም ሰው ያለው information ነው ያለኝ እና አይ እንዲህ አልቆ የለ እንዲህ አላለቀም፣ እውነትሽን ነው፣ አዎ እንደዚህ እንደዚህ። ከዛ ደወለችልኝ the next day፣ ቅድስት መቼ ነው የምትፈልጊ? ምክንያቱም ለዳግማ ትንሣኤ የቤተሰብ ሰርግ አላት፣ ባለቤቴ መምጣት አለባት።
አሃ
እኔ የተጠራሁት ከሆሳና አንድ ሳምንት በፊት ነው እና የመሰለኝ ከእሷ መታ ምናምን እስክመለስ፣ no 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 no፣ እኔ ከትንሣኤ በፊት መልሳለሁ አለች። ከትንሣኤ በፊት እመልሳለሁ፣ የምፈልግህ ለ2 ሳምንት ነው አለች። እውነትሽን ነው? አዎ፣ እንደዛ ከሆነ ችግር የለብኝም ደስ ይለኛል አልኳት። ሮብ ነው ያወራነው። ሐሙስ ትኬት ቆረጠች። አርብ መጣሁኝ።
ወይ ጉድ!
ተቆረጠልህ፣ ተስተካከለልህ።
ከ plane ተቀብለው ወደ ደብረ ብርሃን
ወደ
አይገርምም?
በነገር የእውነት
ማለት ጥበቡ ምን ያህል እኮ ክብር
ያው
የእውነት የእውነት ነው።
እንዳገኘ ነው አይደለም?
ቅድስትንማ
ቅድስትንማ አመስግናታ።
ቅድስትዬ ስላደረግሽልኝ ነገር በሙሉ በጣም ነው የማመሰግነው። ረጅም ጤና ዝቀሽ ማትጨርሽው ሀብት ይስጥሽ።
Wow!
አሜን ብለን እናታለን። እሷ እውነት አዎ።
በጣም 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 በጣም።
በጣም ነው የማመሰግናት በእውነት እና
የእሷም commitment ይገርማል። ጭንቅላቷ ውስጥ ይሄንን character ሊጫወት የሚችለው ሰው ጌታውን ነው ብላ አሰበች፣ አስመጣችው።
ይገርማል።
ርቀት እና ሌሎች ሁኔታዎች አልወሰኑትም።
ምን ያህል ርቀት እንደሄደች ይገርማል።
እኔ አንድ ሰው ልቤ ውስጥ አለ እናንተ አታውቁትም እንጂ ስትነግረኝ እኮ ነው።
እሺ።
ማን ነው ይሏታል ደራሲዎቹ፣ እንደ አዜብና ሳባን። ጌታሁን ታስ እንዴ ታዲያ ሞከራ እሺ ወይም ቢ ነው የሚለው ለምን ይቆጨኛል ምናምን ብላ ነው የሞከረችው።
በጣም ይገርማል።
እና እግዚአብሔር ይመስገን መጥቶም ደግሞ ልክክ አለ መሰለኝ የማገኘው feedback ሁሉ እሱ ነው።
እንዴ በጣም ተወዷል።
በጣም ደስ ብሎት ነበር።
በጣም በጣም በጣም።
አዎ በጣም በጣም። በዚህ አጋጣሚ ጌች ደብረ ብርሃን ነው አይደል ሀገር የትውልድ ስፍራ?
የተወለድኩበት ሀገር ላይ
አዎ የትውልድ
የተወለድኩበት ሀገር ላይ
አዎ
ስፍራ ስለሆነም ይሆናል እንግዲህ ነገሮቹ ልቀቅ።
ልክክ ያለ የአብርሃም ስላሴ።
አዎ የአብርሃም ስላሴ
እውነት አዎ።
ደብረ ብርሃን።
እንዲያውም ትንሽ ብታጫውተን ደስ ይለናል ስለ ትውልድ
አዎ አዎ
ያ
ከተማ ስለ ሀገር
አዎ
የተወለድኩት ደብረ
ስለ
ኃይለማርያም ማሞ የሚባል ትምህርት ቤት አለ አይደል?
ብርሃን ነው።
እዛ አንጋፋ ትምህርት ቤት።
ኃይለማርያም።
አዎ አዎ
አዎ።
ዮኒ በዚህ አጋጣሚ እዚች አገሪቱ ውስጥ ያለች ትምህርት ቤቶች አንድ
እጄ ላይ ናቸው።
እጄ ላይ
መተን መተን።
ሰፈር ከፈለክ ትምህርት ቤት ከቀረ ይኸው አለልህ።
ውልደቴ ደብረ ብርሃን ነው። ደብረ ብርሃን ነው የተወለድኩት። በአያቴ እጅ ነው ያደግኩት። በእናቴ አባት ካህን ነው የእናቴ አባት።
ትንሽ ቀበጤ ማለት ነገር ምናልባት አያት
ለቤተሰቤ የመጨረሻ ልጅ ነኝ። ወንድ እኔ ብቻ ነኝ ለቤተሰቤ። አየሁ ታሪኩ ሲገለበጥ እኔ ቤተሰቤ ውስጥ የመጨረሻ ልጅ ወንድ ነኝ። እኔ መጥቼ አይዟችሁ
ከዛ አንተ ደግሞ አምስት ሆነ ወንድሙ እንዳረከው።
አንዷ ሴት አይደለም አንዷ ሴት አለች ማለት ነው። አሁን አንተ ጋር ሴት አንዳለች ማለት የምትመጣ ገና ከዚህ በኋላ እንዲህ ነዋ።
ኧረ እባክሽ
አሜን በል።
አንድ
ኧረ እኔ ዘግቻለሁ እኮ ታይን አታነጋጊ።
አይባልም
አንቺን አምኜ ወንድ ከሆነ ትወስጂዋለሽ። በጣም
አይባልም፣ ዘግቻለሁ አይባልም።
አይባልም፣ የእሱ ፍቃድ ነው ግን
በነገራችን ላይ የእሱ ፍቃድ ነው። እሺ
እና ረጅም ጊዜ አለ የመቆየት። ልክ ክርስትና ተነስቼ ስመለስ የማዘር ታናሽ ወንድም እዚህ አዲስ አበባ ነበር የሚኖረውና ስራ አግኝቼልሻለሁ ብሎ ማዘር በ40 ቀኔ ነው ጥላኝ ሄደችው። እና ምን አይነት እንትን ልትኖር ትችላለች? ምንም መረጋጋት ምናምን አልቻለችም። እና ብዙ ልክ ስራዋን እንደተቀጠረች እርግጠኛ እንደሆነች በወራቶች ውስጥ መጣችና ይዛኝ ተመለሰች። ከእናቴ ጋር ነው፣ የእናቴ ልጅ ነኝ። ከእናቴ ጋር ነው የኖርኩት ረጅም ዓመት። አሁን የዛሬ 7 ዓመት ነው እናቴ የሞተችው። የመጣሁትም አንድም የእሷን 7 ዓመት ዝክር ለመዘከር ነው የመጣሁት። እረኛዬ ልክ የዛሬ 3 ወር ነው ለ2 ሳምንት መጣሁኝና ሰርቼ ጨርሼ ሄድኩኝ። ይሄኛው ፕሮግራም ግን ቀድሞ የተያዘ ፕሮግራም ስለነበረ ነው የመጣሁት። ይኸው ነው።
አዎ ምናልባት
ግን
ደብረ ብርሃንን ስላነሳን
ቅድም
ሁልጊዜ ክረምት ላይ ሲሆን ደብረ ብርሃን እሄዳለሁ። የድቁና ትምህርቶችን every ክረምት እማራለሁ። ምን እላለሁ ምናምን።
ጎበዝ።
እዛው ቤተክርስቲያን ውስጥ ነው። እዚህ መጥቼ የእግዚአብሔር አብ ቤተክርስቲያን ውስጥ ነው ሳገለግል የነበረው። ቤተክርስቲያን ውስጥ ነው ያደግነው እና ያው ነው ኪነ ጥበብና ቤተክርስቲያን መቼም የሆነ አብሮ የሚያስኬዳቸው ነገር አለ።
ጥበብ ደስ ይላል።
እውነት ነው። ቅድም ስትናገር አባትን ከረጅም ጊዜ በኋላ በህይወት ማግኘትህን ነግረህን ነበር። በተመሳሳይ የባለቤትህም አባት እንዲያው ምናልባት ልትነግረን የምትችል ነገር ካለ ስለ አባትህ።
እንዴ አሁንማ ቢሆን ኖሮ እኮ እንደውም እዚህ ፕሮግራም ላይ እንዴት አይነት እንዴት ቆጨ
አዎ እኮ እሱ ነው። ቅድም ስታወራ እዚህ ይመጣል ከዘጌ
እኛ ጋር እኛ ምክንያት እንሆን ነበረ።
እውነት።
ቆጨኝ አይደል? እንዴት ነው የሆነው? የመጀመሪያ sister ኤ ከአረቦች ጋር ነበር የምትሰራው እና የአረብ ሀገራት የኢትዮጵያ ቆንስላ ምናምን የመጡ ሰዎች ናቸው እና እዛ ሄዳ ሰርታ እነሱ ቤት ነው የምትሰራው። ወደዚህ ሲመደቡ አብራቸው መጣች። ስለዚህ በአረብ ሀገር ሂሳብ ኢትዮጵያ ውስጥ ቤት ሀገሯ ላይ እየኖረች ነበረ እና የሆነ ጊዜ ላይ ሊዝናኑ ይገባሉ ሆቴል ውስጥና ማውራት ይጀምራሉ ከ sister ጋር። አባቴ እዛ ሆቴል ውስጥ ነው የሚሰራውና ማውራት ይጀምራሉ። ማውራት ማውራት፣ የት ነሽ ማነሽ፣ እንደዚህ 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 እንደዚህ፣ ከእናትሽ ልጅ አለኝ።
ወይ ጉድ!
እንዴ
This is what it is. በቃ exactly ይሄ ነው የሆነው። በቃ ከአንቺ እናት ልጅ አለኝ ይላታል። ሄዳ ታናግራለች እናቴን፣ እንደዚህ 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 ነው እንደዚህ እንደዚህ፣ አንጠልጥላ ይዛኝ ትሄዳለች።
አይገርምም?
ስትሄድ እንደ አጋጣሚ እሱ ለቅሶ ነገር ገጥሞት የቀጠሮ ቀን አልነበረም፣ ሄደ። አንድ የጭንቅላቴ ውስጥ አባት የሚባለው ነገር ተገኘ። ያኔ ደግሞ ቲያትር የምንሰራበት ነገር ነው እና adventure ኡን ትፈልገዋለህ ምናምን በቃ መሮጥ ሆነ በየሰዓቱ። ኢትዮጵያ ሆቴል ውስጥ ነበረ። መሮጥ ሆነ በየሰዓቱ፣ አልመጣም አልመጣም። ከዛ አንድ ቀን ሄድኩኝ፣ አንኳኳው፣ ገባው፣ አገኘሁት።
ስታየው ምን ተሰማ?
ምንም በቃ እኔ ወጣት ነኝ ምናምን ልጅ ነኝ ምናምን። እሱ ምንም ነገር ሳልለው ነው በቃ እንዴት ሳትነግረኝ መጣ ነው ያለው። ምን አይቶኝ አያውቅም እንግዲህ ይመስለኛል። ሳትነግረኝ እንዴት መጣ? አይ ብዙ ጊዜ ተመላልሰን ነበር። እህቴ ትርሲት ትባላለች። ከእሷ ጋር መተንም አላገኘንም። ቦታውን ስላወቅኩት ነው የመጣሁት አልኩት። ቀጠሮ ያዝንና ከእህቶቼ ጋር ወስዶ አስተዋወቀኝ። በሱ በኩልም ሴቶች ናቸው ያሉት፣ ሁለት ሴቶች ናቸው በሱ በኩልም ያሉት።
አዎ
ይሄን ይመስላል።
ኧረ በጣም የሚገርም ነው። አቦ እንኳን ጠየቁ በእናትህ ሲንካ።
በጣም
ለምን አንዳንድ ጊዜ አሁን ሚዲያ አይደል ይሄ ታሪክ ነው፣ ያንተም
በጣም ይገርማል።
እውነት ነው፣ እውነት እውነት ነው፣
የቤተሰቦችም የህይወት ዘመን ታሪክ ነው። አንዳንዴ የማትናገራቸው ነገሮች ጥሩ አጋጣሚዎች ይሆናሉ እና ግን
እውነት ነው፣ እውነት ነው። በፍጹም ስለዚህ ጉዳይ አወራለሁ ብዬ አላውቅም፣ አስቤ አላውቅም።
አይ
ግን
እኛ ቅድም አባትህ
በጣም ነው የሚገርመው።
አጋጣሚ ገና
ያችን ወንበር ነው።
በጣም ነው የሚገርመው። እኔ አሁን አንተ ስታወራ በጣም ብዙ ነገሮች ወሳኝ ወሳኝ የሚባሉት ነገሮች አጋጣሚዎቹ ይደንቃሉ።
ያ
ማለት ከባለቤት ጋር የተገናኘህበት አጋጣሚ፣ አባትህን ያገኘህበት አጋጣሚ የሚገርም የሚገርም ነው።
እውነት
ግን ያው መጨረሻው success ነው። ደስ ይላል።
ደስ ይላል።
በጣም
በጣም
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በጣም ደስ ይላል።
ሲንካ በጣም ከጥበብ ውጪ በምን ምን አይነት ነገሮች ነው የምትወደው? ወይ አንተን የሚያውቁ ሰዎች የማያውቁ ሰዎች አንተን የማያውቁ ሰዎች እንደ ቢያውቁልኝ የምትለው ነገር ደግሞ ካለ ስንጫወት።
ምንም የለኝም። የአምስት ልጆች አባት መሆኔ ከታወቀ ይበቃል።
ከጥበብ ውጪ አምስቱ
እኔ በጣም የደነቀኝ ዛሬ ምንም አይነት ቃለ መጠይቅ አድርገህ አለማወቅህ ገርሞኛል። ስለአንተ ስፈልግ እኔም አንዳንድ ነገሮች በስልክ በድምፅ የአባቶች ቀን ሲከበር የሆነ ቃለ መጠይቅ አድርገህ ነው ያየሁት እንጂ በአካል እንደዚህ interview እኔም አላየሁም።
እሱም ያለው ሜልበርን ውስጥ እንትና ማርታ የምትባል ጋዜጠኛ አለች።
አዎ እዛ ውስጥ ነው። አዎ
ኢቢኤስ ላይ ማነው SBS የሚባል እንትን
አዎ። ስለዚህ ለተመልካቾቻችን እንግዲህ ጌችን ብዙዎቻችን እናስታውሷለን። በተለይ 90ዎቹ ላይ በጣም ተወዳጅ ነው። ጭንቅላታችን ውስጥ ውስጣችን የቀረ ሰው ነው። ግን አለ፣ አሁንም አለ፣ ወደፊትም ትሰራለህ።
አለ። እመጣለሁ በሰፊው።
አዎ። እና እንዲያውም አሁን የመጨረሻ ጥያቄ እናድርገው። በምን እንጠብቅህ? ምን እየሰራህ ነው?
ከዚህ በኋላ ደግሞ
አዎ፣ እዛስ? አዎ
አንዴ እንግዲህ እረኛ መንገዱን ጠርጎታል።
አዎ
የሆነ መነቃቃት ነገር ፈጥሯል እና በቃ አንዳንድ ጊዜ ከዚህ በኋላ መቆም እንደሌለበት አይነት ነገር ይሰማል። አንዳንድ ጊዜ ችላ ብለህ የምትለው ነገር አለና እረኛዬ ላይ ያየሁት ነገር፣ ህዝቡ ጋር ያለው ነገር፣ የተሰጠኝ ክብር ምናምን በጣም ሞራል ሆኖኛል የእውነት ለመናገር እና እዛም የጀመርኳቸው ስራዎች አሉ። አሁን ዝም ብዬ ችላ ብዬ ተውኳቸው አሉ አይደለ? ጀምሮ በቸልተኝነት እነሱንም ቶሎ push አድርጌ ጨርሳለሁ። እንደሄድኩም አሁን አዲስ የቀደም የጀመርኩ የነገርኳቸውን production እሱንም እሰራለሁ።
ያ የሁለት ሰው
በእርግጠኝነት በዚህ ዓመት ባልሞላ ጊዜ ውስጥ ሁለት ስራዎችን ይዤ ከወዳጆቼ ጋር እንደምገናኝ ተስፋ አለኝ።
አዎ
የምር።
ምንም ሩቅ ቢሆን ትመጣለህ።
የጥበብ ቤተሰቦች አዎ
በደንብ
አገሩ ምንም ሩቅ ቢሆን።
አዎ
ለኪነ ጥበብ አይርቅ።
ለኪነ ጥበብ አይርቅም። የቤት ሩቅ የለውም ይባላል አይደል? እንዲያው ነው። የኪነ ጥበብ ሩቅ የለውም። አይ ሸጋ ነው። በጣም በጣም ደስ ብሎናል በእውነት ዛሬ ክብረ ወሰኑን የሰበርነው አዲስ ነገር ነው ለእኛም ለተመልካችም የነገርከው።
በጣም።
በጣም ነው የምንወድህ በእውነት የምናከብርህ።
Thank you።
አዎ በጣም መልካም።
እኔም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ዛሬ እንግዲህ በሻይ ሰዓታችን ጌታሁን ሰለሞን ከረጅም ጊዜ በኋላ በስራዎቹ አልፎ አልፎ ብናገኘውም ግን ደግሞ በአካል ቃለ መጠይቅ አደረግንለት ከረጅም ዓመት በኋላ ለፊልሙም ሲል ወደ አገሩም መጣ፣ አገኘ ነው። ጥሩ ጊዜ ነበረን ጌች፣ በጣም ደስ ብሎናል።
በእውነት ጥሩ ነው።
ልጆችህን፣ ባለቤትህን ሁሉንም ሰላም በልልን።
አዎ።
ስለነበረን ጊዜ በጣም ነው የምናመሰግነው። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ